የፌዴሬሽን ምክር ቤት ከሌሎች የመንግስት ተቋማት ሁሉ ዘግይቶ የተጀመረውን ተቋማዊ የማሻሻያ ስራዎችን አጠናቅቄ ተግባራዊ ማድረግ ጀምሬያለሁ ብሏል። ምክር ቤቱ በተቋማዊ ማሻሻያው ሂደት አስተዋጽኦ ላበረከቱት አካላትም እውቅና ሰጥቷል።
በእውቅና ስነ ስርዓቱ ላይ የተገኘው ሪፖርተራችን ኤርሚያስ በጋሻው የምክር ቤቱን አፈ ጉባኤ አደም ፋራህን ስለ ማሻሻያው ይዘቶችና ለረዥም ጊዜ ሳይመለሱ ስለቆዩ የማንነትና አስተዳደራዊ ወሰን ጥያቄዎች አንስቶ ጠይቋቸዋል። ምላሾቹን በተከታዩ ዘገባ ይነግረናል። አቤል አበበ ነው የሚያቀርበው።
በሁሉም የፌዴራልና የመንግስት ተቋማት የማሻሻያ ስራዎች ሲከናወኑ በኢፌዴሪ የፌዴሬሽን ምክር ቤት ግን የማሻሻያ ስራዎች ሳይጀመሩ ቆይተዋል። ተቋሙ አዲስ አመራር ካገኘ በኋላ ግን ለተቋማዊ ማሻሻያ ጥናቶችን በማካሄድ በርካታ ስራዎችን ሲያከናውን መቆየቱን ለዚሁ ተግባር አስተዋጽኦ ላደረጉ አካላት እውቅና በሰጠበት ስነ ስርዓት ላይ ሰምተናል። ከ20 ዓመት በኋላ የተሻሻለውን የምክር ቤቱን ማቋቋሚያ አዋጅን ጨምሮ የተቋማዊ ለውጡ አገራዊ አንድነትና ዘላቂ ሰላምን ለመገንባት ፍትሐዊ የሀብት ክፍፍልን ማስፈን፣ የህገ መንግስት የበላይነትና ህገ መንግስታዊነትን ማረጋገጥ ዓላማዎቹ እንደሆኑም ተነግሯል። በተቋማዊ ለውጡና በሌሎች ተያያዥ ጉዳዮች ዙሪያ የኢቢኤስ አዲስ ነገር ያነጋገራቸው አፈጉባኤው አደም ፋራህ ከማሻሻያ ስራዎቹ አንዱ ነው የተባለውን ለክልሎች የሚሰጥ የልዩ ዓላማ ድጎማ ስርዓትን እንዲህ ይገልጹታል።
ለትምህርት ብቻ ተብለው ከዛ ዓላማ ውጪ መጠቀም ማንችላቸው በጀቶች ለክልሎች ሊሰጡ ይገባል። ስለዚህ የትኛው አካባቢ ላይ ምን አይነት ክፍተት ነው የሚታየው፣ ከሌሎች በምን ጉዳይ ላይ ነው ወደ ኋላ የቀረው የሚለውን መነሻ በማድረግ ያንን ክፍተት በመሙላት ሌሎች ወደ ደረሱበት ደረጃ ያንን አካባቢ የማድረስ ዓላማን የያዘ ነው። ጥቅል ዓላማ ሲሆን ክልሉ ለፈለገው ስለሚጠቀም፣ ልዩ ዓላማ ያለው ከሆነ ግን ይሄንን ለዚህ ብቻ ነው የምትጠቀመው ማለት ነው። በዛ መሰረት ነው ክትትል የሚደረገው። ስለዚህ እያንዳንዱ አካባቢ ጋር የሚታይ ክፍተት ከሌሎች ወደ ኋላ የቀረበትን ለይተን ያንን ደጉመን ወደ ሌሎች የምናደርስበትና ለዛ የተመደበውን ደግሞ ከዛ ውጪ መጠቀም የማይቻልበት ሁኔታ መፍጠር ማለት ነው እና ይሄ ትልቅ ጉዳይ ነው።
አፈ ጉባኤው አክለውም ምክር ቤቱ ከተግባርና ኃላፊነቱ አንዱ የሆነውን የህገ መንግስት ትርጉም የመስጠት ተግባር የሚያከናውንበት ግልጽ መርህ አልነበረውም። አሁን ጥናቱና ተቋማዊ ማሻሻያውን ተከትሎ ግን ግልጽ መርህ ተዘጋጅቶለታል ብለውናል። በሌላ በኩል በኢትዮጵያ እዚህም እዚያም ግጭቶች እንዲከሰቱና ጤናማ የክልሎች ግንኙነት እንዳይኖር ካደረጉ ምክንያቶች መካከል የማንነትና የአስተዳደር ወሰን ጉዳዮች አንዱ ነው ይላሉ አፈጉባኤው አደም ፋራህ። ከዚህ አንጻር በርካታ ውዝፍ የቤት ስራዎች በማንነትና አስተዳደር ወሰን ጉዳዮች ኮሚሽን እየተጠኑ መሆኑን ይገልጻሉ። ከምክር ቤቱ አንጻር ግን ጥያቄዎች በፍጥነት የሚመለሱበትን አሰራር ዘርግተናል ብለዋል።
ማንኛውም የሚቀርብ የማንነትና የአስተዳደር ወሰን ጥያቄ በወቅቱ ተገቢውን ምላሽ የሚያገኝበትን ስርዓት ማበጀት ያስፈልጋል በሚል ስርዓት አበጅተናል። ከዚህ ቀደም መገፋፋቶች ነበሩ፣ ፌዴራል ለክልል፣ ክልል ወደ ለፌዴራል። ስለዚህ ያ መሆን የለበትም። ማንኛውም ጥያቄ ሲቀርብ የፌዴሬሽን ምክር ቤትም አውቆት ነው ለሚመለከተው አካል መቅረብ ያለበት። ለምሳሌ በቅድሚያ ለክልል ይቀርባል። ለክልል ሲቀርብ በግልባጭ ለፌዴሬሽን ምክር ቤት ማሳወቅ ያስፈልጋል። ጥያቄ የቀረበለት ክልል በወቅቱ ካልመለሰ የፌዴሬሽን ምክር ቤት በሕገ መንግስቱ በተሰጠው ስልጣንና ተግባር መሰረት ምላሽ የሚሰጥበት፣ ውሳኔ የሚሰጥበት ሁኔታ መኖር አለበት። ስለዚህ ከዚህ ቀደም የነበረው ከአሰራር ግልጽ አለመሆን ጋር ተያይዞ የነበሩ መገፋፋቶች ቀርተው ማንኛውም ጥያቄ በሕገ መንግስቱ መሰረት ሊቀርብ ይችላል። የቀረበውን ጥያቄ የሚመለከተው አካል በወቅቱ መመለስ አለበት። ካልመለሰ ፌዴሬሽን ምክር ቤት በሕገ መንግስቱ መሰረት ምላሽ የሚሰጥበትና በዚህ መልኩ በአጭር ጊዜ የማንነትና አስተዳደር ወሰን ጥያቄዎች ምላሽ የሚያገኙበት ሁኔታ መኖር አለበት።
ከዚሁ ጋር በተያያዘም ለረጅም ጊዜ ሳይፈታ ስለቆየ አንድ የአስተዳደርና የማንነት ጥያቄ ስለሚቀርብበት አካባቢ ጠይቀናቸዋል። ምክር ቤቱ ከዚህ ቀደም ምዕራብ ትግራይ ሲባል የነበረውና ከሕግ ማስከበር ዘመቻው በኋላ ደግሞ ወልቃይትና ጠገዴ ሰቲት ሁመራ ስለሚሰኘው አካባቢ ምን አስቦ ይሆን?
የምዕራብ ትግራይ አካባቢ በሚመለከት የፌዴሬሽን ምክር ቤት ወደ አማራ ክልል እንዲካለል የወሰነበት ሁኔታ የለም። ሁለቱ ክልሎች ደግሞ ተነጋግረው መፍትሄ እንዲሰጡ ከማድረግ አኳያ ደግሞ የተፈጠረው ችግር አሉታዊ ተጽዕኖ የፈጠረበት ሁኔታ ነው ያለው። ስለዚህ በአጠቃላይ አሁን የአማራ ክልልና የትግራይ ክልል የሚዋሰኑባቸው አካባቢዎች ላይ ጦርነት እየተካሄደ ነው። እንደዚህ አይነት ጥያቄዎች ደግሞ መጨረሻ ላይ እልባት የሚያገኙት ህዝቡንም በማሳተፍ ጭምር ነው። ህዝቡን ለማሳተፍ ደግሞ አካባቢው መረጋጋት መቻል አለበት። ስለዚህ ሁኔታዎች ከተረጋጉ በኋላ የህዝብን ወሳኝነት፣ የዛ አካባቢ የሚኖረውን ህዝብ ህገ መንግስታዊ መብት ባረጋገጠ መልኩ፣ ፍትህን በሚያረጋግጥ መልኩ፣ ህግና ስርዓትን መሰረት ባደረገ መልኩ ጉዳዩ እልባት እንዲያገኝ የሚደረግበት ሁኔታ ይኖራል። ግን ቅድሚያ አካባቢው መረጋጋት መቻል አለበት፣ ሰላም መስፈን አለበት።
ሌላኛው የአስተዳደር ወሰን ጥያቄዎች ያሉበት ደግሞ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል እንደሆነ ይታወቃል። ክልል ለመሆን ጥያቄ ካቀረቡ 13 ዞኖች መካከል አምስቱና አንድ ልዩ ወረዳ አንድ ላይ በመሆን ይህንን ጥያቄ በመተው በደቡብ ምዕራብ ኢትዮጵያ ክልል ለመመስረት አንድ የህዝበ ውሳኔ ብቻ ከፊታቸው ይገኛል። ሌሎቹስ? አቶ አደም ፋራ ይመልሳሉ።
በሌሎች አካባቢዎችም ይህንን ተሞክሮ መነሻ በማድረግ ውይይቶች እየተካሄዱ ነው ያሉት። ስለዚህ እንደ ፌዴሬሽን ምክር ቤት የጥናት ቡድን አዋቅረን ከቀረቡ ጥያቄዎች ተነስተን በህገ መንግስቱ መሰረት ጥያቄው ስለመቅረቡና ህገ መንግስታዊ ሂደቱን የጠበቀ ስለመሆኑ ለማረጋገጥ የጥናት ቡድን አዋቅረን ወደ ስራ ካስገባን በኋላ ዞኖቹ ውይይት ላይ መሆናቸውን የተረዳንበት ሁኔታ አለ። ያቀረቡትን ጥያቄ መልሰው ለማየት ምናልባት የደቡብ ምዕራብ ኢትዮጵያን ልምድም ይጠቅም ይሁን ወይ የሚለውንም እያዩ ያሉበት ሁኔታ ስላለ ቅድሚያ ውይይቱ አልቆ ከዛ በውይይት የደረሱበትን መነሻ አድርገን ባቀረቡት ጥያቄ የሚጸኑ ከሆነ በህገ መንግስቱ መሰረት የተቋቋመው የጥናት ቡድን በአግባቡ አይቶ አጥንቶ የውሳኔ ሀሳብ ለፌዴሬሽን ምክር ቤት የሚያቀርብ ይሆናል። የተለወጠ ነገር ካለ ደግሞ እንግዲህ ጥያቄው ተከልሶ ስለሚመጣ ያንን መነሻ አድርገን ጉዳዩን የምናይበት ሁኔታ ይኖራል ማለት ነው።
ከዚህ ባሻገር የፌዴሬሽን ምክር ቤት የማሻሻያ ለውጡን ጥናት መሰረት አድርጎ የ10 ዓመት ስትራቴጂክ እቅድ በማዘጋጀት አጽድቆ ወደ ስራ መግባቱንም በዚሁ ጊዜ ሰምተናል።